አሁን ያው ጥያቄዎች የተዘጋጁ አሉ፣ እኔን በሚመለከት ማለት ነው። ያው ለነሱ በእኔ ባለኝ ልምድ ያገኘሁትን አብራራለሁ። ወደዛ ከመግባቴ በፊት እንደዚህ አይነት ዝግጅት ስል ያው የአቡነ ጎርጎርዮስ ትምህርት ቤት መምህራን ናቸው ያዘጋጁት እና መምህራኖቹም የተሻለ እውቀት ካሳለፉት ልምድ ተጨማሪ እውቀት ሊገኝ ይችላል ወይ? እስካሁን የሰራነው ትክክል ነው ወይ? የጎደለ ነገር አለ ወይ? የሚጨመር ነገር አለ ወይ? ይሄንን ለማወቅ እንግዲህ ከነሱ ትንሽ የላቀ ያውቃሉ ብሎ ያሏቸውን እኛን ጨምሮ ያው ጠርተውናል እና ይሄ በጣም ጥሩ ጥረት ነው። ለራሳቸው ብቻ ሳይሆን ያው የበገናው ትምህርት እንግዲህ በተለይ ስለ በገናው ነው። እነሱ ጋር ብቻ ስላይደለም የሚሰጠው፣ ሌሎችም በግል የሚያስተምሩ አሉ። በየሰንበት ትምህርት ቤቶችም ሁሉ በብዛት ስላሉ እነሱም እዛ የሚማሩት ወይ የሚያስተምሩት የእነሱም ውጤት ሊሆኑ ስለሚችሉ ሌላ ጊዜ ደግሞ እነሱንም ጨምሮ ራሳቸው የተማሩትን ወደ ትውልዱ ለማስተላለፍ በሚያደርጉት ጥረት ችግር ኖሯቸው እንደሆነ ወይ በጥሩ ሁናቴ እንደሆነ ይሄንንም እንደዚሁ ቢወያዩ የዚህ አይነት ጉባኤ ቢቀጥል ጥሩ ነው ለማለት ነው። ለምንድን ነው? አልፎ አልፎ ጉድለቶች፣ ጥፋቶች ይታያሉ። ቅድም ለምሳሌ ዶክተር ብርሃኑ በዘመናዊ መንገድ በሳይንሳዊ ጥበብ ስለ በገና ምንነት፣ በገና ምን ሊፈጥር እንደሚችል፣ ምን አይነት ኃይል እንዳለው ይህን አስረድተውናል። ይሄ ትልቅ ነገር ነው እና ሌሎች ተማሪዎችም እንደሳቸው ያድርጉ ማለት ባይሆንም በገናን በሚመለከት አሁን በብዛት ድርደራ ላይ ብቻ ያተኮረ ሁናቴ ስለሆነ የሚታየው ወደ ምርምርም የመግባት፣ ዜማዎችን ወደ መድረስ፣ ግጥሞችንም ወደ መድረስ መንገድ መግባት አለባቸው ማለት ነው። ይሄንን ካልኩ ወደ ጥያቄው እገባለሁ። እንግዲህ እኔ እሳቸውን የተዋወቅኳቸው ገና አንድ ፍሬ ልጅ የ12 ዓመት ልጅ የነበርኩ ጊዜ ነው። ይሄም ደግሞ እኔ የማርበት የነበረው የአንደኛ ደረጃ ትምህርት ቤት ያው አዲስ አበባ እንጦጦ የሚባለው አምሃ ደስታ ትምህርት ቤት እዛ ነው። እንግዲህ በ12 ዓመቴ ያው የበገናውን ድምፅ ስሰማው ያው ደስ ስላለኝ፣ የበለጠ ደግሞ እሳቸው ጎረቤታችን ስለነበሩ በየጊዜው ማየት ማግኘት ስለቻልኩ ያው ወደ በገናው ያለኝን ፍቅር አጠንክሮታል ማለት ነው። እና አሁን ጥያቄው እሳቸው እንዴት እንደተማሩ ወይ ከየት እንዳገኙት የሚታወቅ ነገር አለ ወይ ለሚለው፣ ለዚህ እንግዲህ በዛን ጊዜ እድሜ ባለው ትክክለኛ መልስ ለመስጠት ያስቸግረኛል። ምክንያቱም ይሄንን ነገር ማወቅ አለብኝ ወይ የለብኝ ወይ የሚለው ነገር የዛን ጊዜ ሊመጣልኝ አይችልም ማለት ነው። እና እሳቸው ብዙ ጊዜ ትምህርት ቦታ ብዙም መቆየት አይወዱም። እንደ መነኩሴ ባህሪ ነው ያላቸው እና ብዙ ጊዜ አንድ ቦታ አይቀመጡም። ወደ ተለያየ ቦታ ነው የሚሄዱት። ወደ ተለያየ ቦታ ሲባል ያው በገና የሚደረድሩ የሚታወቁ እሳቸው የሚያውቋቸው ሰዎች ቤት እየሄዱ እዛ 3 ወርም 4 ወርም እየቆዩ እንደዚህ እያሉ ነው የሚሄዱትና ያው ከኔ ጋራ የነበረው እውቀት ያው አድጌም ትምህርትም ማስተማር እስከደረስኩበት ጊዜ ብዙ ጊዜ አላገኘኋቸውም ማለት ነው። እና እንደሚመስለኝ እንደሰማሁት ያው ከእነሱም ቤተሰብ በገና የሚደረድሩ ስለነበሩ ከዛው አውቀው በገናን መደርደር እንደጀመሩ ነው። እንግዲህ በአጭሩ ይሄን ነው የምለው። እንግዲህ በዛን ጊዜ ያው እሳቸው ማለት አለቃ ተሰማ በትምህርት ደረጃ በትምህርት ቤት ደረጃ እንዲሰጥ ያደረጉት ያው በአንድ አጋጣሚ በአክሱም የአክሱም ጽዮን በዓል ጊዜ በሚከበርበት ጊዜ የቀድሞ ንጉሥ ቀዳማዊ ኃይለ ሥላሴ እዛ መጥተው ስለነበረ አይተዋቸው ይሄ ትልቅ የሀገር ቅርስ ስለሆነ አዲስ አበባ መጥተህ እንድታስተምር ብለው ባዘዟቸው መሰረት ነው የመጡት። እንደው የንጉሥ ቃል ስለሆነ ነው እንጂ በእውነት ያንን ለማድረግ ፈቅደው አልነበረም። ስለዚህ መጥተውም በሚያስተምሩበት ጊዜ ብዙ ተማሪዎችም አልነበሩ፣ የተወሰኑ ናቸው። ከዛም ትምህርት ቤት ብዙ አልቆዩም። ከዛ ወጥተው ወደ ሌሎች ቲያትር ቤቶች ወደ ሀገር ፍቅርና ብሔራዊ ቲያትርም ሄደው ነበረ። ከዛ በኋላ ያው ጨርሶ አቋርጠው ያው ቅድም እንዳልኩት ወደ ሌላ ቦታ እየሄዱ መምጣት ነው። እና እኔ ትምህርቴን ጨርሼ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በ65 ዓመተ ምህረት ማለት ነው። ለጊዜው ስራ ስላላገኘው በተማርኩበት ትምህርት ያው የበገና ትምህርት በያሬድ ሙዚቃ ትምህርት ቤት አይሰጥም ነበረና እዛ ገብተህ ለምን አታስተምርም በሚል አቶ ተድላ ተበጀ የሚባሉ ናቸው። እሳቸው በእሳቸው ቤተሰብም እሳቸውም በገና መስማት መደርደርም ይሄን ስለሚያውቁ ይሄ ትልቅ የሀገር ጥበብ ስለሆነ እዛ ትምህርት ቤት ተወስዶ ቢሰጥ ጥሩ ነው በሚል ነበረ። ስለዚህ ያ ጊዜ ብዙም በገና የሚታይበት ጊዜ አልነበረም። አይታይም ተብሎ ሲባል እንዳሁኑ ጊዜ እንደዚህ በሰፊው በየትምህርት ቤቱ፣ በየሰፈሩ፣ በየቤተ ክርስቲያኑ እንደዚህ አይታይም ነበረ። በብዛት በገና ያለው ታየ ቢባልም በገና በሚደረድሩ በተለይ ንጉሳውያን ቤተሰቦች፣ ትላልቅ ሰዎች ቤት ወደ እነሱ ተጠግተው የለመዱ ሰዎች ቤት ነው የሚታየው እንጂ በብዛት ወደ ውጭም አይታይም ነበረ። ለዚህ እንደ ማስረጃ ልሰጥ የምችለው ለምሳሌ በአንድ አጋጣሚ እኔ በገና ይዤ ያው እዛ ትምህርት ቤት በ65 ዓመተ ምህረት ጀምሬ ማለት ነው በገና ይዤ ስሄድ ያው መንገድ ላይ ትልቁ ክራር በገና መሆኑን ያው ሳያውቁ ትልቁ ክራር ብለው ይጠሩት ስለነበረ ነው። ስለዚህ በድሮ ጊዜ ብዙም አይታወቅም፣ በተወሰነ ቤት ነው። በአሁኑ ጊዜ ደግሞ እንግዲህ ያው ምስክር እኔ ብቻ አይደለሁም፣ ያው እናንተም ራሳችሁ ናችሁ። ማስተማር ደረጃም መማርም ደረጃም ሁሉ ስለደረሰ ያው ተስፋፍቷል ማለት እንችላለን። አድጓል በሚለውም ደግሞ አደገ ብለን የምንችለው በትምህርት ደረጃ ትምህርቱም የማስተማሩ ዘዴም ስርዓት ይዞ ቅድም መምህር ሲሳይ እንደተናገሩት ስርዓት ይዞ ወይም ስርዓተ ትምህርት ሁሉ አዘጋጅተው በዛ አይነት እየተሰጠ በመሆኑ በአሁኑ ጊዜ በሀገራችን ባሉት ቤተ ክርስቲያኖች በየሰንበት ትምህርት ቤቶቹ የበገና ትምህርት የማይሰጥበት ቦታ የለም ማለት አይቻልም። እንግዲህ ማሳያዎቹ እነኚህ ናቸው። በዛን ጊዜ ትምህርቱ ይሰጥ የነበረው አሁን እንደገለጽኩት ተስፋፍቶ በነበረበት ሁናቴ ሳይሆን ያው እሳቸው ሲደረድሩ እንመለከታለን፣ እሳቸው ሲዘምሩ እናዳምጣለን። ከዛ እኛም ደግሞ እንደሳቸው ለመደርደር እጃችንን በየጣቶቹ ላይ እያረግን የእያንዳንዱ ጣት የአውታር ቦታ የት እንደሆነ ያን እያየን እንደዛ የመደርደር መሞከር፣ እሳቸው ሲዘምሩ ከእሳቸው ጋራ ለመዘመር ጥረት ማድረግ፣ በዚህ አይነት ነው ትምህርቱ ይሰጥ የነበረው እንጂ እንዳሁኑ ተጽፎ ዜማው ታውቆ ያ ዜማ ቃሎች ሁሉ ተጠንተው በእንደዚህ አይነት ነገር አይደለም። ያው በብዙ ልምድ በብዙ ልምድ በዚህ ሁናቴ ያው መደርደሩን ይለመድና ያው በገና ደርዳሪ ተሆኗል ማለት ነው። እና በዚህ አይነት ነው። በሌላ መልኩ ከሆነ በምን መልኩ ለሚለው መልሱ ይሄ ነው ማለት ነው። ማየት፣ ማዳመጥ፣ ማዜም ነው በቃ። እና ለራሳችን በገና ካገኘን፣ በዛን ጊዜም ደግሞ ብዙ በገና የሚሰሩም ሰዎች አልነበሩ፣ እሳቸው ናቸው የሚሰሩት። እና ብዙ በገና ስለሌለ ያው የተወሰኑት ብቻ ናቸው ማለት ነው በገና መደርደር የሚችሉት። መቼም ጊዜ ሁልጊዜ እየተሻሻለ ሲመጣ የሚደረጉ ነገሮችም በዛው አንፃር ተሻሽለው ስለሚሄዱ መቼም የአሁኑ ጊዜ ከበፊት ከነበረው የተሻለ ነው ማለት ይቻላል። ያው ቅድም እንደተባለው ስርዓተ ትምህርት ተዘርግቶለት የማስተማሩ ዘዴም በተሻለ መንገድ ተዘጋጅቶ ትምህርቱ ስለሚሰጥ በፊት ከነበረው የአሁኑ ይሻላል ማለት ነው። ለምሳሌ እንዴት ነው? እኔ በያሬድ ሙዚቃ ትምህርት ቤት እዛ በማስተምርበት ጊዜ ያው ተማሪዎቹ የሙዚቃ ተማሪዎች በአጠቃላይ ስለሆኑ ስለ ድምፅ፣ ስለ ሙዚቃ የሚያውቁ ስለሆነ በገናንም ለመማር ለማወቅ ድምጾቹን ለመለየት ምንም ችግር አልነበረባቸውም። በቀላሉ መልመድ ይችላሉ ማለት ነው። በአሁኑ ጊዜ ለምሳሌ እንደምታዩዋቸው አንድ ሰው በገና ለመማር ፈልጎ የሚመጣው ያው አዳምጦ ደስ ስላለው ነው። እና ትምህርቱን ጀምሮ መደርደር እስከሚችል ድረስ የበገናውን ድርደራዎች መስማት ማየት አለባቸው ማለት ነው። እነኛኛዎቹ ግን ያው የሙዚቃ እውቀት ስላላቸው ምንም አልቸገራቸውም። ታዲያ እንግዲህ እኔ እንደተማርኩበት እያያችሁ እኔ ስዘምር እያዳመጣችሁ እንደዛ አድርጉ የማለት አይነት ሳይሆን ከጥቂት መምህራን ጋር በመሆን ዘዴ በመፍጠር፣ ዘዴውም ማለት አንደኛ ቁጥሮች መስጠት ማለት ነው። ቁጥሮች መስጠት ብለን ስንል ለምሳሌ እዚህ 10 አውታሮች ቢኖሩም የምንጠቀምባቸው ለጊዜው በአምስቱ ብቻ ነው። እነኚህ አምስቱ አውታሮች እያንዳንዳቸው የተለያየ ድምፅ አላቸው እና የድምጾቹም የአቀማመጥ ሁናቴ ለምሳሌ ከከፍተኛ ድምፅ ወደ ዝቅተኛ ወይንም ከዝቅተኛ ድምፅ ወደ ከፍተኛ አይነት አይደለም። አውራ ጣት በአውራ ጣት ተጀምሮ እስከ ትንሿ ጣት ድረስ ሲኬድ 1፣ 2፣ 3፣ 4፣ 5 ተብሎ አውታሮቹ እንደዛ ተሰጣቸው እና አንድ ቁጥር ሶስት ነገር ያመለክታል። አንደኛው ጣቱን፣ አንድ ቁጥር ካልን የአንድ ቁጥር ጣት የትኛው ነው? አውራ ጣት ነው፣ ይታወቃል። ሁለተኛው ደግሞ አንድ ቁጥር ካልን አሁንም የዛ የአንድ ቁጥር አውታር የትኛው ነው ብለን ያልን እንደሆነ አውራ ጣት የሚደረድረው አውታር ይሄኛው የመጀመሪያው ማለት ነው። እንደገና ደግሞ አሁንም አንድ ቁጥር ድምፁ የትኛው ነው የሚል ከመጣ ያው በአውራ ጣት የሚደረደረው አውታር ድምፅ ነው ተብሎ በዚህ ይለይና ዜማዎቹን በመጻፍ ደረጃ ለእያንዳንዱ ዜማ በሚዜምበት ጊዜ የትኛው አውታር ወይም የትኛው ድምፅ ወይም የትኛው ቁጥር ከየትኛው ጋራ ቀጥሎ ነው ጀምሮ ነው የሚለውን በመጻፍ በዛ አይነት ያው ከባድ ስራ ነበረ። በዛ አይነት መንገድ ትምህርቱን ማስተማር ተጀመረ ማለት ነው። እና በአሁኑም ጊዜ ያው በየቦታው የሚሰጠው ትምህርት በዚህ መሰረት በተለይ እኔ ባዘጋጀሁት መንገድ ነው ማለት ነው። እና ለእያንዳንዱ ዜማ በቃሎቹ ስር ለምሳሌ በውጮቹ የዜማ ትምህርት ላይ ኖታ ተብሎ ይጠራል። ያ ኖታ የተለያየ ድምፅ አለው እና ያንን በቃሎቹ ስር በመጻፍ በቀላሉ ዘዴ ለማስተማር ተችሎ ያው አሁን በብዛት ብዙ ተማሪዎች እንዲማሩ የሚማሩበት ደረጃ በመድረሱ ያው እንግዲህ ይሄም ትክክለኛ ነው ብለን ማለት እንችላለን። አሁንም ከዛ አልፎ ኦንላይን በሚባል መሰረትም ሁሉ ያው በሞባይልም በኮምፒውተርም እየተሰጠ በግድ ትምህርት ቤቱ ትምህርት የሚሰጥበት ቦታ መኬድ የለበትም። ያው በዚህ አይነት መንገድም የመሰጠት ደረጃ ስላለው ያው ጊዜውን እየጠበቀ ያው እየተሻሻለ እየሄደ ስለሆነ ይሄም ጥሩ ነው ማለት እንችላለን። ግን ደግሞ መረሳት የሌለበት ያው ከዚሁ ጋር ተያይዞ ጉድለቶችም ሊኖሩ ይችላሉ ማለት ነው። ለምሳሌ ኦንላይን ትምህርቱ በሚሰጥበት ጊዜ ያንን ትምህርት ለመማር የሚፈልገው ሰው እንግዲህ በመደበኛው እኛ ስናስተምር የእምነቱ ተከታይ የሆነ ሰው ነው ያንን ትምህርት መማር ያለበት። ለምንድን? የዜማዎቹ አይነት፣ የቃሎቹ አይነት በዛ እምነት ውስጥ በሚሰጡት ሆኖ የተዘጋጁ ስለሆኑ እነኚህን ማወቅ የሚችሉት የዛ እምነት ተከታይ ሲሆኑ ነው። ግን ኦንላይን ዝም ብሎ የፈለገ ስለሆነ መማር የሚችለው እንግዲህ አንዳንዴ ከደንቡ ውጭም ሊሰራ ይችላል ማለት ነው። ከዚህ አንጻር ስንመለከተው እርግጥ እንኳን የዛን ጊዜ ያው አሁን እንደገለጽኩት የተሻለ ስርዓት የመማር የማስተማር ስርዓት ባልነበረበት ጊዜ የተለመደው፣ አሁን ደግሞ ስርዓቱ በተስተካከለበት ጊዜ ለማንኛውም ተማሪ ቢሆን ልምምድ ማድረግ ወሳኝ ነው። የበገና እውቀት፣ የበገና ድርደራ ሁናቴ የእድሜ ልክ ነው። አሁን ለምሳሌ ትምህርቱ ሲሰጥ ለ3 ወር ለ6 ወር ተብሎ ያው ይሰጣል። በ3 ወር በ6 ወር በቃ በገና መደርደር ችለው ወጡ ማለት አይደለም። ይሄ መሰረታዊ ነገር ያደራደሩን ሁናቴ እንዴት እንደሆነ እንዲያውቁ የማድረግ ነው። ከዛ በኋላ የራሳቸው ጥረት ተጨምሮበት በየጊዜው ልምምድ እየተደረገ የተዜሙ ዜማዎች ካሉ እነሱን እያዳመጡ ራስም ደግሞ ለመድረስ እየተሞከረ በዚህ አይነት መንገድ ነው መቀጠል ያለበት ማለት ነው። እና አስተማሪዎቻችሁም አስተማሪዎቹም ያው ይሄንኑ ለተማሪዎቹ እንደሚነግሯቸው ነው። የጊዜ ገደብ የለም። ያው ትምህርት ቤት ከተሆነ ያው በሳምንት 3 ቀን የሚማሩት ያው የሚመጡበት ሰዓት አለ። ለአንድ ሰዓትም ለሁለት ሰዓትም ሆነ ያን ያደርጋሉ። ግን ደግሞ ቤታቸው ሲሄዱ ያው እያንዳንዱ ተማሪ ትምህርት ቤት ባለው በገና ብቻ መሆን የለበትም። ጥሩ በገና ደርዳሪ ለመሆን ከተፈለገ ያው በግድ ቤቱ በገና ተማሪው መያዝ አለበት ማለት ነው። እና በየጊዜው ልምምድ ማድረግ ያስፈልጋል ማለት ነው። ያ ልምምድም ደግሞ የሚሆነው ጊዜ መርጦ ሌሎችን ለመረበሽ የማይቻል ይረብሻል ማለት ሳይሆን ራስም ለመደርደር እንዲመች ብዙ ሰው ያልተሰበሰበበት ሁናቴ፣ ጸጥ ባለበት ሁናቴ ቢሆን ጥሩ ይሆናል። ለምሳሌ እኔን ያስተማሩኝ አለቃ ተሰማ ሌሊት በ9 ሰዓት በ10 ሰዓት መላእክት እየመጡ እየቀሰቀሱኝ እየተነሳሁ እደረድር ነበር ይላሉ። እና እንግዲህ 9 ሰዓት 10 ሰዓት ከሌሊቱ ያው ሁላችንም እንደምንገምተው እጅግ በጣም ጸጥ ያለ ጊዜ በመሆኑ እንደዚህ አይነት ሁናቴ መፈጠር አለበት። አሁን እኔ ሌሊት እንደዛ ደርድሩ ማለቴ ሳይሆን ያው ከቻላችሁ ብታረጉ ያው ለእናንተ ጥሩ ይሆናል ማለት ነው።